ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ፓኪስታን አሜሪካዊቷ ሳኒያ ካህን ውጥንቅጥ የበዛበትን ጋብቻዋን በቃኝ ስትል አንዳንድ ማህበረሰብ አባላት በህይወቷ ያልተሳካላት ሆኖ እንዲሰማት አድርጓታል። በቲክቶክ በኩል ደግሞ የማያውቋት ሰዎች ድጋፍ ሰጧት፣ አንዳንዶችም ከልብ አጽናኗት። ይህ ግን የዘለቀው የገጠማት ነገር እስኪገጥማት ብቻ ነበር። ቦርሳዎቿ በቁሳቁሶች ተሞልቷል። ከባለቤቷ ጋር የገባችበት የረጅም ጊዜ አለመስማማት ወደ ሌላ መጎዳዳት ከማምራቱ በፊት ውሳኔ ላይ ደርሳ በነጻነት ለመኖር ተዘጋጅታ ነበር። እንደምታስበው ከባለቤቷ ጋር ተለያይታ ከንትርክ የራቀ ስርዝ ድልዝ በሌለበት በአዲስ ወረቀት ላይ እንደሚጀምሩት ጽሑፍ አይነት ራሷን አዲስ መንገድ ለማስጀመር እየተዘጋጀችም ነበር። ካን ከባለቤቷ ጋር ለመለየት የወሰነችው እስከ ዛሬ ባለመስማማታቸው ብቻ ሳይሆን ወደፊትም ተስማምተው ስለመኖራቸው ተስፋ ስላጣችበት ነበር። በዚህም ጥንዶቹ በሀሳብ ደረጃ በፍቺ ላይ ነበሩ። በአንድ ዕለት ግን ከካን ተለይቶ በሌላ ግዛት ለመኖር ሄዶ የነበረው ባለቤቷ ወደ ቀድሞ ቤታቸው 700 ማይል ያህል ተጉዞ ተመለሰ። የመመለሱ ዓላማ ደግሞ በፍቺ ጫፍ ላይ የሚገኘውን ትዳራቸውን ለመታደግ በሚል ነበር። ካን በቅርቡ በማህበራዊ ሚዲያ ላይ በተለይም በቲክቶክ እውቅና ካገኙ ፓኪስታናዊ አሜሪካዊ መካከል አንዷ ነች። ከ36 ዓመቱ ባለቤቷ ጋር ለ5 ዓመታት ያህል በጓደኝነት ቆይተው እንደ አውሮፓውያን አቆጣጠር ግንቦት 2001 ጋብቻቸውን አደረጉ። ካን ከምትኖርበት ቻታኑጋ ከተማ ለቃ ወደ ቺካጎ በማቅናት ጎጆ መሰረቱ። አንድ የልጅነት ወዳጇ ስለ ሁለቱ ጋብቻ ስትናገር ጋብቻቸው እጅግ የደመቀና አስደናቂ ትልቅ የፓኪስታን ሰርግ ነበር። ነገር ግን ትዳሩ የተመሰረተው በውሸትና በማታለል ላይ ነው ትላለች። የካን ጓደኞች ባለቤቷ ለረጅም ጊዜ የቆየ የአእምሮ መቃወስ ችግር ነበረበት ይላሉ። ካንና ባለቤቷ ከመጋባታቸው በፊት ብዙውን ጊዜ የረጅም ርቀት ግንኙነት ነበራቸው። ይህም ተጣጥመው አብሮ መኖር ላይ ያላቸውን ክፍተት እንዳያውቁት ሳያደርግ አይቀርም ይላሉ ጓደኞቿ። የጥንዶቹ ያለመስማማት ችግር ባለፈው ታህሳስ ላይ ትልቅ ደረጃ ላይ መድረሱን ጓደኛዋ ትናገራለች። ካን ከዚህ በፊት ሰምታ የማታውቀውን ባለቤቷ የአእምሮ ጤና ችግር እንዳለበት ነገራት። ይህንን ሲላት ባንዴ የደህንነት ስጋት ተሰማት። በእርግጥም ስጋቷ መሰረተ ቢስ አልነበረም። ካን እስከ ታህሳስ ድረስ ስላለችበት ግንኙነት ለማንም ምንም ትንፍሽ አላለችም። በኋላ ግን አንዳንድ ነገሮች ሲብሱባት ትዳሯ ከደስታ የራቀ መሆኑን ገለጸች ሲሉ ጓደኞቿ ይናገራሉ። ካን በትዳሯ ውስጥ ስላጋጠሟት ፈተናዎች ይፋ ማድረግ ጀመረች። ባለቤቷ ቤት እንደማይተኛና ብዙ ጊዜ እንግዳ ነገር እንደሚያደርግ ገለጸች። የስነ አእምሮ ድጋፍ እንዲያገኝ ወይም ወደ ሕክምና እንዲሄድ ያቀረበችለትን ልመናዋን ባለመቀበሉ ምክንያት የአእምሮ ጤና ችግሩ እንደሚያሳስባትና እንደሚያስጨንቃት ተናገረች። በግንኙነታቸው ላይ ለውጥ መምጣት ባለመቻሉ ካን ከዚህ ትዳሯ መፋታቱ እንደሚሻላት አንዳንድ ጓደኞቿ ሲነግሯት፣ ሌሎቹ ደግሞ ታግሳ በትዳሯ እንድትቀጥል መክሯታል። የ26 ዓመቷ ዊሊያምስ የድሮ ጓደኛዋን ካንን ለመጨረሻ ጊዜ በግንቦት ወር ቺካጎ ውስጥ ስታገኛት በነበራቸው ቆይታ ወቅት ካን ፈጽሞ ጥሩ ሁኔታ ላይ እንዳልነበረች ተመልክታታለች። ካን ፍቺ አሳፋሪ እንደሆነና በሌላ በኩል ከሱ ጋርም ሆና በጣም ብቸኝነት እንደሚሰማት ነገረችኝ ስትል ገልጻለች። ካን ስታወራኝ በተደጋጋሚ ሰዎች ምን ይላሉ ትለኝ ነበር ብላለች። ካን ስጋቷ የወላጆቿን ታሪክ እንዳትደግም ነበር። በልጅነቷ እናትና አባቷ ሰማንያቸውን ቀደው ተፋተዋል። በፍቺ ውስጥ ያደገችው ካን አንዳንድ የደቡብ እስያ ማህበረሰቦች ትዳራቸውን ለቀው በሚወጡ ሴቶች ላይ የሚያደርሱትን መገለል በዓይኗ እንዳየች ትናገራለች። እንደዛም ሆኖ ግን ከባለቤቷ ጋር አብሮ በመኖር ላይ ተስፋ ቆረጠች። ከዛም ካን በጓደኞቿ ድጋፍ የፍቺ ጥያቄ አቀረበች። በጥያቄዋ መሰረት ሰማንያቸውን ለመቅደድ ፍርድ ቤት ለነሐሴ ቀጠሮ ሰጣ። ባሏ እሷ ወዳለችበት እንዳይደርስ የሚያደርግ የእገዳ ትዕዛዝም አስገባች። የበሯንም ቁልፎች በአዲስ ቀየረች። እናም ራሷ በማህበረሰቧ ውስጥ ያላት ገጽታ እንደ ጥቁር በግ መሆኑን በመግለጽ ታሪኳን በቲክቶክ ላይ ማካፈል ጀመረች። አንድ መልእክቷ እንዲህ ይላል። እንደ ደቡብ እስያ ሴት በፍቺ ውስጥ ማለፍ ማለት አንዳንድ ጊዜ በህይወት ያለመሳካት ያህል ነው። ባልን ጥሎ መሄድ ሰይጣን እንዲያሸንፍ መፍቀድ ነው ሲሉ የቤተሰብ አባላት ነግረውኛል። ይህን አድርጌ ወደ ትውልድ መንደሬ ከተመለስኩ ራሳቸውን እንደሚያጠፉ ተናግሯል ብላለች። የአባቷ ስም እንዳይገለጽ የጠየቀችው የ28 ዓመቷ ናቴ የተባለችው ሌላኛዋ የዩኒቨርሲቲ ጓደኛዋ እንዳለችው ካን በማህበራዊ ሚዲያው ላይ ለመጀመሪያ ጊዜ በስፋት መነጋገሪያ የሆነችበትን ወቅት በደንብ ታስታውሳለች። እጅግ የተለየ ነገር ነበር የሰራችው። ላደርገው ያሰብኩት ይህንን ነው። ስለ ትዳሬ መረጃ ለማሰራጨትና ሴቶች ከመርዛማ ትዳራቸው ለቀው እንዲወጡ መሪ ለመሆን ነው አለችኝ። ካን አንዳንዴ መጥፎ መልእክቶች ቢደርሷትም እያንዳንዱን መልእክቷን ካሳወቀች በኋላ ግን መጽናናትንና ጥንካሬን ታገኝ ነበር ብላለች። ሳኒያ ካን ሐምሌ 21 ነበር ቺካጎ ኢሊኖይንን ለቃ መውጣት የነበረባት። ያ ቀን ከጋብቻዋ በፊት ትኖርባት ወደ ነበረችው የአሜሪካ ሌላኛዋ ከተማ ቻቱናጋ በማቅናት አዲስ ምዕራፍ የምትጀምርበት ቀን ነበር። ግን እንዳሰበችው አልሆነም። ከ3 ቀናት በፊት የፖሊስ መኮንኖች ካንን ቺካጎ በሚገኘው ኮንዶሚኒየም በር አጠገብ ተዘርራ አገኟት። ቤቱ ከቀድሞ ባሏ የ36 ዓመቱ ሰው ጋር የምትኖርበት ነበር። ጭንቅላቷ በጥይት ተመቷል። ሕይወቷም ወዲያውኑ ነበር ያለፈው። ፖሊሶች በቦታው ደረሱ። ባለቤቷም የገዛ ሽጉጡን ጠጥቶ የራሱን ሕይወት አጠፋ። ካን በዚያው ቀን በሕይወት ልትኖርበት ወዳሰበችው ቻታኑጋ በሬሳ ሳጥን ተወሰደች። የካን አሰቃቂው ግድያ የሕይወቷ መጨረሻና አሳዛኝ ምዕራፍ ነበር። ሞቷ ጓደኞቿን አስደንግጧል። ተከታዮቿና ጤናማ ባልሆነ ግንኙነት ውስጥ ያሉ ሌሎች ሴቶችንም ያስበረገገ ነበር። ጓደኛዋ ፓርቬዝ ስትናገር ሁሉም ሰው ዝም ዝም ይላል። ማህበራዊ ሚዲያው ግን ይህ ምን አይነት ዓለም አቀፍ ችግር እንደሆነ እንድትገነዘቡ ያግዛል ስትል ተናግራለች። ሁልጊዜም ሴቶች ራሳቸውን እንዲከላከሉ እንነግራቸዋለን። በማንኛውም ማህበረሰብ ሴቶችን የሚያከብሩ ወንድ ልጆችን ኮትኩቶ ማሳደግም ግን እጅግ አስፈላጊ ነው። ይህ ስልጠና ደግሞ ከቤት ይጀምራል። የሴት ልጆቹን ሕይወት ከስጋት ነጻ ለማድረግ እያንዳንዱ ቤተሰብ በወንድ ልጆቹ ላይ ይህንን ለውጥ ማምጣት አለበት ብላለች። የዩኒቨርሲቲ ጓደኛዋ ብሪያና ዊሊያምስ ካን 29 ዓመት ሲሆናት ሁሉም እንደሚሳካና አዲስ ጅማሬ እንደሚሆንላት ትናገር ነበር። በጣም ጓጉታም ነበር ትላለች። ጓደኞቿ ስለ ካን ሲናገሩ ከእሷ ጋር መሆን ያስደስታቸዋል። መዋሸት የማታውቅ፣ ቅን አሳቢና ከራስ ወዳድነት ነጻ የሆነች ይሏታል። ካን ምርጥ ጓደኛዬ ናት የምትለው የ31 ዓመቷ መህሩ ሼክ እጅግ ለጋስ ነበረች ስትል ትገልጻታለች። በሕይወቷ ውስጥ እሷ ራሷ አንዳንድ አስቸጋሪ ጊዜያትን እያሳለፈች ጭምር መጀመሪያ ደውላ ቀናችን እንዴት እንደሆነ ትጠይቀናለች ብላለች። ፓኪስታናዊ አሜሪካዊቷና የ35 ዓመቷ ቢስማ ፓርቬዝ ከተከታዮቿ አንዷ ነበረች። አስታውሳለሁ፣ የእሷን የመጀመሪያ ቪዲዮ ካየሁት በኋላ ሰላም እንድትሆን ጸለይኩላት ትላለች። በዚህ ሁኔታ ውስጥ ያሉ ሴቶች ትዕግስት እንዲኖራቸው ይነገራቸዋል። ትዕግስት ብቻውን ግን መፍትሄ አይሆንም ብላለች። የቤት ውስጥ ጥቃት ላይ ጥናት የሚሰሩ ባለሙያዎች እንደሚናገሩት ሴቶች ትዳራቸውን ለቀው በሚወጡበት ጊዜ በአጋራቸው ለመገደል በጣም የተጋለጡ ይሆናሉ ይላሉ። አሜሪካ ውስጥ በየሳምንቱ በደርዘን የሚቆጠሩ ራስን ከማጥፋት ጋር የተያያዙ ግድያዎች ይፈጸማሉ። እንደ Violence Policy Center ከሆነ ከነዚህ ውስጥ 2/3 የሚሆኑት በፍቅር አጋሮች የሚፈጸሙ ናቸው ይላል። ከግንኙነቶች ችግሮች ውስጥ በአጋሮች ለሚደርሰው ጥቃት የአእምሮ ህመም ከዋና ዋናዎቹ ምክንያቶች አንዱ ነው። በቺካጎ ላይ የተመሰረተውና በአብዛኛው የጓደኛ ጥቃት ለደረሰባቸው ለደቡብ እስያውያን ሚስጥራዊ አገልግሎት የሚሰጠው የአፕናጋር ድርጅት ዋና ዳይሬክተር የሆኑት ኔሃ ጊል ሲናገሩ በተጎጂው ቤተሰብ ዙሪያ ብዙ የባህል ጫና አለ። ብዙ የደቡብ እስያ ማህበረሰቦች ሴቶች በተለየ ቁጥጥር እንደሚያስፈልጋቸውም ማሳየታቸውን ቀጥለዋል። ባህሎችም በጣም ተመሳሳይ ናቸው። ስለዚህም ከግለሰብ ደህንነት ይልቅ ለቤተሰብ ወይም ለማህበረሰብ ደህንነት ቅድሚያ ይሰጣሉ ብለዋል። ካን ሕይወቷ ከማለፉ በፊት ተቀባይነቷን መጀመሪያ በገነባችበት ኢንስታግራም ላይ ለፎቶግራፍ ያላትን ፍቅር እንዲህ ስትል ገልጻ ነበር። ሰዎች ከካሜራ ፊት ለፊት ራሳቸውንና እርስ በርሳቸው እንዲዋደዱ እረዳለሁ ትላለች። ካን ሰርግ፣ ልደትና ሌሎች ዝግጅቶች ላይ በመገኘት ፎቶ ታነሳ ነበር። በርካታ ደንበኞቿ ትልቅ ክፍያ ይከፍሏታል። ለብዙ ጓደኞቿም በነጻ ጭምር ሰርታለች። አንዲት ጓደኛዋ ስትገልጻት ካን ከካሜራው ጀርባ ነው ብዙ ህይወቱ ያለው። ሰዎች በካሜራ ፊት እንዲመቻቸው በማድረግ ጥልቅ ስሜትንና ደስታን የመፍጠር ችሎታ ነበራት ብላለች። የጓደኛ ጥቃት ለደረሰባቸው ለደቡብ እስያውያን ሚስጥራዊ አገልግሎት የሚሰጠው የአፕና ጋር ድርጅት ዋና ዳይሬክተር የሆኑት ኔሃ ጊል በወሩ መጨረሻ ላይ ካን የሞተችበትን አንደኛ ወር ለማሰብ በበይነመረብ ውይይት ለማድረግ መታቀዱን ገልጸዋል። የቻኑጋ የስነ ጥበባትና ሳይንስ ትምህርት ቤት የቀድሞ የክፍል ጓደኞቿም በስሟ scholarship አቋቁመዋል። ካን ሕይወቷ ባለፈበት ወቅት ከ20 ሺህ በላይ ሰዎች በቲክቶክ ይከተሏት ነበር።